ሰሜኑ ጦርነትም አሁን ላይ እርስ በርሳችንን በገጠመን ችግር ከፍተኛ ጫና ሲደርስበት የቆየው አካባቢ ላይ ተገኝቼ እንደዚህ አይነት የልማት እሳቤ የሃይማኖት አባቶች፣ አርሶ አደሮቻችን ሰብሰብ ብላችሁ ዋናው ትልቁ ጠላታችን ድህነት ነው። ድህነትን የምንፋለመው ደግሞ የተፈጥሮ ሀብት ልማትና ጥበቃ ስራን በተቀናጀ፣ በተደራጀ፣ በሰፊ የህዝብ ንቅናቄ ሰርተን ምርትና ምርታማነት ሲያድግ ብቻ ነው ብላችሁ አምናችሁ በብዙ ፈተናዎች ውስጥ አልፋችሁ እንዲህ በአማረ መንገድ ክልላዊ የሆነውን የተፈጥሮ ሀብት ልማትና ጥበቃ ስራ ማስጀመሪያ ቀኑን ከኛ ቦታ እዚህ መጣችሁ አድርጉልን ብላችሁ ጋብዛችሁን እዚህ ተገኝተን በማስጀመሬ የተሰማኝን ልባዊ ደስታ በክልሉ ግብርና ቢሮና በራሴ ስም ላነሳላችሁ እወዳለሁ። እንግዲህ ሰሜን ወሎ እንደምታውቁት በጣም በተፈጥሮ ሀብት ልማትና ጥበቃ ስራ የተሻለ ልምድ ያለው፣ በርካታ ስራ ሲሰራበት የቆየ ዞን ነው። በመሀል ባለፉት 4-3 ዓመታት የሰሜኑ ጦርነት፣ ከዛ ደግሞ አሁን የገጠመን የውስጣችን ችግር ብዙ ስራ እንዳንሰራ እንቅፋት ሆኖብን ቆይቶ ነበር። ይህን ሁሉ ችግር ግን ተቋቁሞ ስራ መስራቱን አላቆመም። ችግሩ ባይኖር ኑሮ አሁን እየሰራን ያለውን ስራ እጥፍ ድርብ አድርገን መስራት እንችል ነበር። ስለዚህ ይህን ተረድተን ዋናው ነገር የግብርና ስራ የተረጋጋ አካባቢ ስለሚፈልግ ሰላምን ማስቀደም፣ ለተፈጥሮ ሀብት ልማትና ጥበቃ ስራ የሰጠነውን ትኩረት ያህል ለሰላማችን ልዩ ትርጉም ሰጠን መስራት ይጠበቅብናል። በዚሁ አጋጣሚ እኔ የሃይማኖት አባቶች በርከት ብላችሁ እዚህ ስለተገኛችሁ አደራ እምላችሁ፣ ለዚህ አካባቢ ሕዝብ ግጭት በጣም ሰልችቶታል። ብዙ መከራ ያሳለፈ ሕዝብ ነው። ትናንት በራሳቸው እኩይ ተግባር፣ በራሳቸው ክፉ እሳቤ የሚሰቃዩ ተንኮለኞች መጥተው አካባቢውን ሲያራቁቱት ቆዩ። ዛሬ ደግሞ ከራሳችን አብራክ በወጡ ልጆቻችን የአካባቢው ልማት እንዳይፋጠን፣ ሰው እንደ ልቡ ተንቀሳቅሶ እንዳይሰራ ከፍተኛ ደንቃራ ሆኖበት ቆይተዋል። ይህንን በውይይት መፍታት ያስፈልጋል። ሁሉም ህብረተሰብ ከየትም የመጡ አይደሉም። እነዚህ የኛው እህቶች ወንድሞች ናቸው። ከተቆጣናቸው እያንዳንዳችን ሁለት ሶስት ሰው መክረን በአመለካከት መመለስ ከቻልን ማንኛውም ልዩነት፣ ማንኛውም ጥያቄ የሚፈታው በውይይት መሆኑን ካስረዳናቸው፣ ካሳመንናቸው የአካባቢያችን ሰላም ይሆናል። ጦርነትና ነፍጥ ለምንም ችግር መፍትሄ ሊሆን አይችልም። ህይወት ያጠፋል፣ ልማትን ያጎሳቁላል፣ ድህነትን ያፋጥናል። ሌላ ምንም ትርፍ የለውም። ስለዚህ የሰላምን ዋጋ እኔ ለዚህ አካባቢ ለዋድላ ህዝብ መንገድ ለቀባሪ ማርዳት ነው የሚሆነው። በበርካታ መከራ ውስጥ ሲያልፍ የቆየ ማህበረሰብ ስለሆነ የሰላምን ዋጋ ጠንቅቆ የሚያውቅ ማህበረሰብ ነው። ስለሆነም አሁንም እናንተ ከጸጥታ መዋቅራችን ጋር አብራችሁ በሰራችሁት ስራ አንጻራዊ ሰላም ሰፍኖ ወደ ልማት ብንመለስም ሙሉ በሙሉ ወደ ነበረበት እንዲመለስ ከዛም የተሻለ እንዲሆን ሌትም ቀንም ሳይሰጋ ሳይሸማቀቅ ህብረተሰባችን እየተንቀሳቀሰ ኢኮኖሚ እንዲያሳድግ ልማት እንዲያፋጥን ማድረግ አለብን። ይሄ ደግሞ በእጃችሁ ነው። እናንተ ካላችሁ ከወሰናችሁ ታደርጉታላችሁ። ስለዚህ ልክ እንደ ከዚህ በፊቱ ከመንግስት ጎን ቆማችሁ ከመላው የጸጥታ የፌዴራልና የክልላችን የጸጥታ አካሎች ጋር ሆናችሁ አጥፊውን እየመከራችሁ እንዲመለስና አካባቢው ፍጹም ሰላም እንዲሆን አሁን የጀመርነው ልማት ደግሞ የበለጠ እንዲፋጠን እንድታደርጉ አደራ ለማለት ነው። እንግዲህ እዚህ መጠን ዛሬ ብዙ ሰው ችግር አለ ብሎ የሚገምትበት ቦታ ላይ ሰላም ሆኖ መጠን ይህን የመሰለ ልማት በማስጀመራችን ደስ እያለን ይህን ሰላም ደግሞ ምን ያህል ሰላም ወዳድ መሆናችሁና ልማት የናፈቃችሁ መሆኑን ያሳያችሁን ስለሆነ እኛ ዝም ብለን መሄድ ስለሌለብን አቅማችን የፈቀደውን ያክል ቅድም ላዝናናን የባህል ቡድን እንግዲህ በተገኘ በኩል እንልካለን። ቢያንስ አልባሳቱ የተሟላ እንዲሆን ማገዣ የሚሆን 100,000 ብር እንልካለን። እዚህ ላላችሁ ደግሞ ተፋሰሱን ስታለሙ ለነበራችሁ ውሃ አለ ስለተባለ እዚህ አካባቢ ለተፋሰሷ ብቻ አንድ የውሃ መሳቢያ ሞተር እንልክላችኋለን።
ለወረዳው ሌላ እንደዚህ እያበረታታ እንዲሰራ ተጨማሪ ሁለት ሞተር ፓምፕ እንልካለን። የሌላ ጊዜ ደግሞ በጣም ሰላም ሆኖ ስንሄድ አንዳንድ ችግሮች ነግረውኛል። ለጊዜው ቃል እንዳልገባ እጃችን ላይ ምንም ነገር ስለሌለ ያዝ እናድርገውና ችግሩን ግን ተረድተናል። በዛ ልክ ድጋፍ እናደርጋለን። ከዛ ውጭ ክቡር አስተዳዳሪ በንግግራቸው ሲያነሱ የነበሩት የመሰረተ ልማት ችግር፣ ይሄ በጣም ቀላል ጥያቄ ነው። በነገራችን ላይ ሰላም አድርጉት እንጂ እኛ እንሰራዋለን። አካባቢው ሰላም ይሁን እንጂ 200 ምናምን ኪሎ ሜትር ነው እንግዲህ ከባህር ዳር የሚርቀው እዚህ። እኛ የመጣን በአፋር ዙረን ሰላም ስለሌለ ማለት ነው። በአንዳንድ አካባቢዎች ተባብረን ሰላም ካደረግነው ሮጥ ብለን መጠን ሰርተነው እንሄዳለን እና እኛ የሰላሙን ሁኔታ አግዙን እንጂ ልማት የማፋጠን ግዴታችን ስለሆነ አቅም በፈቀደ መጠን ምናልባት የቅደም ተከተል የማውጣት ጊዜ ካላዘገየው በስተቀር ያነሳችሁትን ጥያቄ መመለስ ግዴታችሁ መሆኑን ተረድተን እንደምንሰራ ተረድታችሁ በትዕግስት እንድትጠብቁን ነው አደራ ለማለት የምፈልገው።